ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ካዚሜሮ የማንቸስተር ዩናይትድን የኮንትራት ፕሮፖዛል ለመቀበል ፍላጎት አለው ተብሏል። ዩናይትድ ለሪያል ማድሪድ የሚቀርበውን 60 ሚሊዮን ዩሮ ይሆናል። ማድሪድ 80 ሚሊዮን ይፈልጋል። ስምምነት በ70 ሚሊዮን ሊገኝ ይችላልም ተብሏል። ማንቸስተር ሲቲ በርናርዶ ሲልቫን መሸጥ እንደማይፈልጉና ከየትኛውም ክለብ ዝውውር ጥያቄ እንዲቀርብለት እንደማይጠብቁ ተናግረዋል። በ2023 የሚካሄደው የአፍሪካ ከ23 ዓመት በታች ውድድር የማጣሪያ ድልድል ዛሬ ወጥቷል። በዚህ መሰረት ኢትዮጵያ በመጀመሪያ ዙር ከዲሞክራቲክ ሪፐብሊክ ኮንጎ ጋር ተደልድላለች። ኢትዮጵያ ይህንን ዙር ከተሸጋገረች በሁለተኛ ዙር ማጣሪያ አልጄሪያን የምትገጥም ይሆናል። ማንቸስተር ዩናይትድ ካዚሚሮን ለማስፈረም የሚደረገው እንቅስቃሴ የክለቡ ዋነኛ ትኩረት ነው። ከሪያል ማድሪድ እና አማካኙ ጋር ንግግር እየገፋ ነው። ካዚሚሮ ማንቸስተር ዩናይትድን የሚቀላቀል ከሆነ ደሞዙን በእጥፍ ማሳደጉን የሚገልጽ ዘገባዎች ለጥሩ ውጤቶች ምክንያት ይሆናሉ ተብሎም ይታሰባል። የፒየር ኤምሪክ ኦባሚያንግ ስምምነት በሚቀጥሉት ሰዓታት ውስጥ ስብሰባ ይደረጋል። ካለፈው እሁድ ጀምሮ መርሃ ግብር ተይዞለታል። ዋናው ትኩረት በግላዊ ውሎች ላይ ነው። የኮንትራትና የደሞዝ ጥያቄ ዛሬ ከቸልሲ ጋር ውይይት ይደረጋል። ከዚያም ወዲያውኑ ቸልሲ ለባርሴሎና የመጀመሪያ ይፋ ጥያቄ ያዘጋጃሉ። ታንጉይ ንዶምቤሌ እንደ አዲስ የናፖሊ ተጫዋች አሁን የሕክምና ምርመራ ያደርጋል። እስከ ሰኔ 2023 የውሰት ውል ለማጠናቀቅ ጣሊያን ተገኝቷል። 1 ሚሊዮን ዩሮ ለውሰት ዝውውሩም ይከፍላል። ናፖሊ በሚቀጥለው ዓመት የግዢ አማራጭ ለመጠቀም ከወሰኑ ቶተንሃም 30 ሚሊዮን ይቀበላልም ተብሏል። ኖቲንግሃም ፎረስት ሞርጋን ጊብስ ዋይትን ከወልቭስ በ35 ሚሊዮን ተጨማሪ ክፍያ ለማስፈረም ተዘጋጅቷል። ዛሬ ሕክምና ምርመራውን ያደርጋል ተብሎ የሚጠበቅ ሲሆን የክረምቱ የደን 16ኛው ፈራሚ ይሆናል። ሁለት የፕሪሚየር ሊግ ክለቦች የክብረ ፍሬውን ኔይማር ፈላጊ ሆነው ብቅ ብለዋል። ድሬዳዋ ከተማና ኢትዮጵያ ቡና የጋሞ ጨንቻውን የመስመር አጥቂ ክብረ በዓል ወይም ኔይማር ንግግር ጀምረዋል። የድሬዳዋ ከነማ አሰልጣኝ ዮርዳኖስ አባ የፊት መስመሩን ለማጠናከር ከልጁ የተገኘው መሆኑን ሙሌ ስፖርት አረጋግጧል። በተመሳሳይ አዲስ አዳጊው ኢትዮጵያ መድን የልጁ ፈላጊ እንደሆነ መረጃው ደርሷል። ነቀምት ከነማ፣ ሀላባ ከተማ እና ሀምና በጋሞ ጨንቻ ያሳለፈው ክብረ አብ ፍሬው ወይም ኔይማር የሚባለው ተጫዋች ቀጣይ ዓመት በኢትዮጵያ ፕሪሚየር ሊግ ልናይ እንችላለንም ተብለዋል። ኒውካስል ከቀናት በፊት ጆዋ ፔድሮን ለማስፈረም ያቀረበው 20 ሚሊዮን ፓውንድ በዋትፎርድ ውድቅ ከተደረገ በኋላ አዲስ ጥያቄ በማዘጋጀት ላይ ነው። ከዋትፎርድ ጋር የሚደረገው ውይይት በዚህ ሳምንት ይቀጥላል። ዋትፎርድ በቅርቡ ይወስናሉ። እንዲሁም ክሪስታል ፓላስ በኢስማኢላ ሳር ላይ ያለው ፍላጎት እንዳለውም ተረጋግጧል። ኒኮላስ ፔፔ በውሰት አርሰናልን ሊለቅ ይችላል። ኒስ የአርሰናሉን የፊት መስመር ተጫዋች ኒኮላስ ፔፔን በውሰት ማስፈረም ይፈልጋሉ። ተጫዋቹ ወደ ሊግ አንድ የመመለስ ፍላጎት አለው። ፔፔ በመድፈኞቹ ቤት 112 ጨዋታዎችን ሲያደርግ 27 ጎሎችን አስቆጥረዋል እና 21 አሲስቶችንም አድርጓል። ፑሊሲች ወደ ኦልድትራፎርድ። ማንቸስተር ዩናይትድ ቼልሲውን የክንፍ መስመር ተጫዋች ክርስቲያን ፑሊሲችን በውሰት ለማዘዋወር እያሰቡ ሲሆን አሜሪካዊ በዚህ ክረምት ወደ ኦልድትራፎርድ መዘዋወር ይመርጣል። ቼልሲዎች ክርስቲያን ፑሊሲችን እድል ባለማግኘቱ እየተበሳጨ በመሆኑና ከዓለም ዋንጫው ቀደም ብሎ ተጨማሪ ደቂቃዎች መጫወት እንደሚፈልግ አውቆም የውሰት ጥያቄዎቹን ለማዳመጥ ፈቃደኛ ይሆናል ተብሏል። ባርሴሎና ለዴስት ወደ 20 ሚሊዮን ይፈልጋል። እስካሁን ምንም አይነት የቀረበ ጥያቄ የለውም። እናም ዩናይትድ እስካሁን ከእሱ ጋር አልተነጋገረም። ተጫዋቹ ወኪሎች ክለቡ በ20 ሚሊዮን ዋጋ ላይ የሚጸና ከሆነ ተጫዋቹ መውጣት አስቸጋሪ እንደሚሆንበት ያምናል እና ዣቪም በክለቡ ቋሚ ተሰላፊነት እንደማይሰጠውም ያውቃል። ሊዮ ሜሲ አያቴ አሰልጣኙን አስገባው ትለው ነበረ። እርሱም እንዲህ አላት፣ አይ አይሆንም፣ እሱ ትንሽ ነው። እሷም ውሰደው ጨዋታን ያድናል አለችው። እየተወያዩ ነበር። ጥቂት ቃላቶችን ተለዋወጡ እና እንዲገባ ወሰና። በዚህም ጨዋታ ሁለት ጎሎች አስቆጥሬያለሁ። አሁን ሜሲ ግቦቹን ባስቆጠረ ቁጥር ደስታውን ሲገልጥ እጁን ከፍ በማድረግ ሟች አያቱን ያመሰግናል።
ግሌዘሮች የድርሻውን የተወሰነ መጠን ሊሸጡ ነው። የግሌዘር ቤተሰብ በማንቸስተር ዩናይትድ የሚገኘውን አናሳ ድርሻ ለመሸጥ ከአሜሪካ የግል ድርጅት አፖሎ ጋር ልዩ ውይይት አድርገዋል። ምንም እንኳን ግሌዘር ቁጥጥሩን ባይተውም አንዳንድ የቤተሰብ አባላት ሙሉ ለሙሉ መልቀቁን ይፈልጋል። የአርሰናል የክንፍ መስመር ምርጫ። አርሰናል በክረምቱ ዝውውር መስኮት አምስት ተጫዋቾችን ያስፈረመ ሲሆን አሁን ዝውውሩን እንዳልጨረሰና በመሸጥ ላይ እየሰሩ እንደሆነ በሰፊው ሲነገር ቆይቷል። አሁን የዝውውር መስኮቱ ሊዘጋ እየተቃረበ ከመሆኑ አንጻር አርሰናል የክንፍ መስመር ተጫዋች ማስፈረም የመጀመሪያው ምርጫ አድርጎታል። የመሀል ሜዳው ክፍተት እንዳለ ሆኖ አርሰናል የሬሚ ፒኖን ለማስፈረም ፍላጎት እንዳለው በቅርብ ሳምንት ተዘግቧል። ፉትቦል ለንደን እንደዘገበው ከሆነ የወልቭስ ፔድሮ ኔቶ እና የቼልሲው ካሎም ሁድሰን ኦዶይ በክንፍ ቦታ የአርቴታ ምርጫ ሆነዋል። አርሰናል የካሎም ሆድሰን ኦዶይ መዳረሻ ሊሆን ይችላል። ተጫዋቹ በቋሚነት ቸልሲን ለመልቀቅ ግፊት እየተደረገበት ይገኛል። ሁለት የፕሪሚየር ሊግ ክለቦች እሱን ይፈልጋሉ። እነሱም አርሰናልና አስቶን ቪላ ናቸው። በስፓኒሽ ላሊጋ ሪያል ማድሪድ ሁለተኛውን ማሊያውን በሴልታ ቪጎ ጨዋታ ላይ እንዲጠቀም አልተፈቀደለትም። ምክንያቱም ሪያል ማድሪድ ከሜዳ ውጭ የሚጠቀመው አዲሱ ሐምራዊ ማሊያ ሴልታ ቪጎ በሜዳ በሚያደርጋቸው ጨዋታዎች ከሚጠቀመው ማሊያ ጋር ተመሳሳይነት አለው በመባሉ ነው። በዚህ መልኩ ገና official ያላደረገውን ጥቁር ማሊያ አድርጎ እንደሚጫወትም ተነግሯል። አሁን ሪቮ ባወጣው ዘገባ ካርሎስ ካዚሚሮ ለሪያል ማድሪድ ለተወሰነ የቡድን ተጫዋች ወደ ዩናይትድ የማምራት chance ኡ ከፍ እንዳለና ራሱን በዩናይትድ ውስጥ እንደሚመለከት ተናግሯል። ከእሱ በተጨማሪ የማድሪድ የአሰልጣኝ ሙሉ ቡድን ካዚሚሮ ማድሪድን እንደሚለቅ ወደ ማመኑ እየመጡ እንደሆነም ተዘግቧል። ፍሎሬንቲኖ ፔሬዝ እና ካዚሚሮ ትናንት በቫልዴባስ ተገኝተው ፔሬዝ ክለቡን ሪያል ማድሪድ ካዚሚሮ የመሸጥ ምንም ፍላጎት እንደሌለው ነግሮታል። ነገር ግን ፔሬዝ በዛው ንግግራቸው ላይ ለካዚሚሮ አንተ ግን የፍላጎትን መወሰን ትችላለህ፣ ያንተ ፍላጎት መልቀቅ ከሆነ ፍላጎትን ለማክበር ዝግጁ ነን ብለው እንደነገሩትም ተገልጿል። ዘገባው አያይዘውም ካዚሚሮ ከማንቸስተር ዩናይትድ የቀረበለትን ዝውውር ለመቀበል እያሰበበት መሆኑም ተገልጿል። በትናንትናው ዕለት በካዜም እና በፍሎሬንቲኖ ፔሬዝ መካከል አጭር ስብሰባ እንደነበረ የስፔን ሚዲያዎች በስፋት ሲዘግቡ ሰምተዋል። ሪያል ማድሪድ ይህንን ተጫዋች መሸጥ ባይፈልግም ውሳኔ ተጫዋቹ ነው፣ እናም ካዜም የተሻለውን ውሳኔ አደርጋለሁ ብለዋል። እንደ ስፔን መረጃ አውታር መረቦች ከሆነ ካዚሚሮ የማንቸስተር ዩናይትድ ጥያቄ መቀበል የሚፈልግ ይመስለኛል። ማንቸስተር ዩናይትድም ለተጫዋቹ 60 ሚሊዮን አቀርበዋል። ነገር ግን ሪያል ማድሪድ ከተጫዋቹ 80 ሚሊዮን ይፈልጋል። እንደ አንዳንድ መረጃዎች ከሆነ ደግሞ ዝውውሩ በ70 ሚሊየን ሊዘጋ እንደሚችል መላምቶች አሉ። ካዚሚሮ ቅድሚያ የሚሰጠው ከማድሪድ ጋር ያለውን ግንኙነት በተሻለ መንገድ ማቋረጥም እንደሆነ እየተነገረለት ይገኛል። አርሰናል እስከ ዝውውሩ መጨረሻ ቀን ድረስ ፓኬታን ለማግኘት እንደሚታገሱ ይሰማል። እሱ በመሀል ሜዳው ላይ ተቀዳሚ ምርጫ ነው። ኤዶ በመሀል ሜዳ ተጫዋች ስፍራ ላይ ከየትኛውም ተጫዋች በፊት ለፓኬታ ቅድሚያ ይሰጣል። ለጊዜው ግን ከመሀል ሜዳው ይልቅ ሌሎች ቦታዎች ላይ ትኩረት አድርገዋል። በተጨማሪ ዩሪ ቲሌማንስም እንዲሁ በእነሱ የሚፈልግ ተጫዋች ነው፣ ግን ቅድሚያ የሚሰጥ ተጫዋች አይደለም ተብሏል። ቤን ዴቪስ ስለ ሃሪ ኬን ይናገራል። እኔ እንደማስበው እሱ በፊት ከነበረው አቋም በላይ ምርጥ ተጫዋች ነው። በየጊዜው ጥራት ያለው ተጫዋች መሆኑን እያሳየ ነው እና አስደናቂ ሰው ነው። ስኬታማ የውድድር ዓመት እንደሚኖረን ተስፋ እናደርጋለን። እንደሚመስለኝ ምርጥ ፕሮፌሽናል ተጫዋች ነው። እሱ ከቀዳሚ ተርታ የሚሰለፍ ተጫዋች ነው። እሱ ሁልጊዜም ትልቅ ደረጃ ለመድረስ የሚተጋ ተጫዋች ሲሆን ይህም እሱ ጥሩ ደረጃ ላይ መድረሱ አያስገርመኝም ይላል። ኢያን ዶይል በጁድ ቤሊንግሃም ላይ። ቤሊንግሃም በተመለከተ ክሎፕ በጣም እንደሚወዱት እናውቃለን። ሊቨርፑሎች ሊያስፈርሙት እንደሚፈልጉ እናውቃለን እና ቀዮቹ በሚቀጥለው ክረምት ቡድኑን ለመገንባት አንዳንድ አማካኞች እንደሚያስፈርሙ እናውቃለን ሲል ተናግሯል። ፋቢዮ ኤሊየት፣ ማርክ ጎንዛሌስ፣ ስቴቫን ሄንቾዝ፣ አንድሪያ ቮሮኒካ፣ አንድሪ ቮሮን እና ሳዳር ዌስተርሼልድ ቅዳሜ September 24 በአንፊልድ ከማንቸስተር ዩናይትድ ሌጀንዶች ጋር ለሚያደርገው ጨዋታ ጥሪ ተደርጎላቸዋል። እንዲሁም ኩንቴቱ ሮቤ፣ ስቲቭ ማክማንን፣ ጄርዚ ዱኬን፣ ሞሞ ሲኮንና ብሮጃን ቶሬ ለጨዋታው ጥሪ ተደርጎላቸው ሌሎች ተጫዋቾች በቅርቡ ይፋ ይደረጋሉም ተብለዋል። ከሪያል ማድሪድ በመቀጠል ሊቨርፑል በእግር ኳስ ዓለም ሁለተኛ በብዛት የሚጎበኝ ድረገጽ ሆኗል። ሲሚላር ዌብ የተንሳኤ ድርጅት ባቀረበው መረጃ መሰረት ሪያል ማድሪድ ድረገጽ በዓለም ላይ ካሉ የእግር ኳስ ክለቦች መካከል በብዛት የሚጎበኝ ሲሆን በአማካኝ በወር 8.4 ሚሊዮን ሰው ጉብኝት ያደርጋል። በመቀጠል የሊቨርፑል ድረገጽ በወር በአማካኝ 6.4 ሚሊዮን ሰዎች ጉብኝት ያደርጋሉ። ከመሪው ሪያል ማድሪድ ቀጥሎ ሁለተኛ ደረጃ ላይ እንዲቀመጥ አድርጎታል። በእርግጠኝነት ይህ ነገር በቡድኑ የገቢ ማስገኛ ላይ የራሱ ጥሩ ተጽዕኖም አለው። ናቢ ኬታ በዚህ የዝውውር መስኮት ሊቨርፑልን የመልቀቅ እድሉ በጣም ትንሽ ነው። ክለቡ በዚህ ወር መጀመሪያ ላይ ከአማካኙ ተወካይ ጋር ፊት ለፊት ተያይቷል። እናም ግንኙነቱ ጥሩ ነው። ኬታ ኮንትራቱን ያራዝማል ተብሎ ይጠበቃል። ሁለቱም በዚህ እቅድ ውስጥ አላቸው ተብሏል። ሊቨርፑል ኢኮ የሜሊሳ ሬዲ ንግግር ስህተት ነው ብሏል። እናም ዜናውን አስተባብሏል። ከጀርመን የወጡ ሪፖርቶች ፍሎሪን ፕሌተንበርግ እና ሜሊሳ ሬዲ በዛሬው ዕለት ኬታይ አዲስ የተደረገ ባለ የኮንትራት ድርድር ደስተኛ እንዳልሆነ ተናግረዋል። ይህን በእንዲህ እንዳለ ስካይ ጀርመን የስፖርት የዝውውር መስኮት ከመዘጋቱ በፊት አንፊልድን የመልቀቅ እድሉ ከፍተኛ ነው ብሎ ነበረ። ሆኖም ሊቨርፑሎች ኬታ በሁኔታው ደስተኛ እንዳልሆነና ከተጫዋቹ ጋር ከወኪሉም ጋር ጥሩ ግንኙነት እንደሌላቸው የሚጠቁሙ ምንም አይነት ምልክት እንዳልደረሰባቸው ኢኮ ባወጣው ዜና ላይ ያሳያል። እና አሁን ድርድሩ በመካሄድ ላይ ሲሆን የርገን ክሎፕ በ2018 ከላይፕዚግ በ52.75 ሚሊዮን ፓውንድ ቡድኑን የተቀላቀለው የ27 ዓመቱ አማካኝን ኮንትራት የማራዘም ፍላጎት አላቸው። ሊቨርፑል በአሁኑ ሰዓት ከጉዳት ቀውስ ጋር እየታገለ ነው። አልካንታራ፣ ቻምበርሊን እና ጆንስ ከጉዳት ውጪ ናቸው። ስለዚህ ክሎፕ ኬታን በዚህ ክረምት እንዲሸጥ መፍቀድ የማይመስል ነገር ነው። ፍሎሪያን ፕሌተንበርግ ታማኙ ጋዜጠኛ ነው። ሜሊሳም ብትሆን ከክለባቸው ማለት ሊቨርፑል ጋር የቀረበ ግንኙነት አላት። ግን ያንን ዜና ከየት እንዳመጡት ማንም አያውቅም። ብሬንዳን ሮጀርስ ስለ ዌስሊ ፎፋና የወደፊት እጣ ፈንታ ለሱ አዲስ ጥያቄ ከቸልሲ አላገኘም። ፎፋና ትክክለኛውን አስተሳሰብ እንደሌለው ከተሰማኝ በዚህ ሳምንት ጨዋታ እሱን ከቡድን ስብስብ ላወጣው 100% ዝግጁ ነኝ። እሱ የሌስተር ተጫዋች እንጂ የሚሸጥ አይደለም። የሆነ ነገር እስካልተለወጠ ድረስ ፎፋና እዚህ እንደሚቆይ እጠብቃለሁ። ይህ ተጫዋች ለመጠበቅ ምን ይፈልጋል? ምን ጠይቋል? ስለዚህም ጉዳይ ምን ነገር አልገለጸም። ብዙ ጊዜ ተነጋግሯል፣ ግን እነዚህ ንግግሮች ግላዊ ናቸው። አሽራፍ ሀኪሚ ወደ ባርሴሎና። ባርሴሎና የፓሪስ ሴን ጀርሜን ተከላካይ አሽራፍ ሀኪሚን ለማስፈረም ቡድናቸውን ለማጠናከር እንቅስቃሴ ለማድረግ እያሰቡ መሆኑን ተገልጿል። ባርሴሎና ተጫዋቹን በውሰት ለማስፈረም መፈለጋቸውን ዘግቧል። የቀድሞ የሪያል ማድሪድ ተከላካይ ሀኪም በ2021 ክረምት ቦሩሲያ ዶርትመንድ በውሰትና ኢንተር ሚላን ቆይታ በኋላ ፒኤስጂን ተቀላቅሏል። የ23 ዓመቱ ተጫዋች ፓርክ ዴ ፕሪንስ ከደረሰ በኋላ ለክለቡ 44 ጨዋታዎችን አድርጎ አምስት ጎሎችና ስድስት አሲስቶችንም አድርጓል። የቦሩሲያ ዶርትመንድ ኤኬ ስለ ቶማስ ሚውለር፣ በአሁኑ ጊዜ ቶማስ ሚውለር የምንሸጥበት ምንም አይነት ምክንያት አናያም። ሚውለር ለማንቸስተር ዩናይትድ እና ባየር ቀርቦ ነበር፣ ነገር ግን እስካሁን ምንም አይነት የዝውውር ጥያቄ አልቀረበም። ኢትዮጵያ ንግድ ባንክ የድል ጉዞውን አስቀጥሏል። በሴካፋ ሻምፒዮንስ ሊግ ማጣሪያ ውድድር ኢትዮጵያ ወክሎ እየተወዳደሩ የሚገኙት ኢትዮጵያ ንግድ ባንክ ከፎፊላ ፒኤፍ ጋር ጨዋታውን አድርገዋል። ኢትዮጵያ ንግድ ባንክ ጨዋታውን በሰፊ ጎል ልዩነት 5-1 በሆነ ውጤት ማሸነፍ ችሏል። ለኢትዮጵያ ንግድ ባንክ ጎሎቹን መዲና አወልና ናርዶስ ጌትነት አንዳንድ ጎሎች ሲያስቆጥሩ ልማደኛዋ ጎል አስቆጣሪ ሎዛ አበራ ሎዛንዶቭስኪ ተብላ የምትጠራው ሶስት ጎሎችን ማስቆጠር ችላለች። የፎላን ብቸኛው ግብ አራኩዳን አስቆጥራለች። ኢትዮጵያ ንግድ ባንክ ቀሪ አንድ ጨዋታ እየቀረው ከምድቡ ማለፉን አረጋግጧል። ኢትዮጵያ ንግድ ባንክ በቀጣይ ከኤፒአር ከጊላክ እግር ኳስ ክለብ ጋር እሁድ የምድባቸውን የመጨረሻ ጨዋታ ያደርጋሉ።
ሪያል ማድሪድ ካዚሚሮ መልቀቅ ከፈለገ እና ማንቸስተር ዩናይትድ ቢያንስ 65 ቢያቀርብ ምንም አይነት እንቅፋት አይፈጥርም። ካዚሚሮ ይህን የዩናይትድ አቅርቦት የመጨረሻ ትልቅ ኮንትራት ሊሆን እንደሚችልም ያውቃል። ሩስላን ማሊኖቭስኪ ለአታላንታ መልቀቅና ቶተንሃም መቀላቀል እንደሚፈልግ አሳውቋል። ስፐርስ በተጫዋቹ ላይ ለመስማማት በዚህ ሳምንት ተጨማሪ ንግግሮች ግፊት ያደርጋሉ። አትላንታ በሰርጂዮ ሬጊሊዮን ላይ ፍላጎት አለው። ሁለቱም ክለቦች በተጫዋቹ ውል ሊደራደሩ ይችላሉ። ትሬቮ ቻሎባ በውሰት እንዲለቅ ይፈቀድለታል። ቸልሲዎች በዚህ ክረምት ትሬቮ ቻሎባ በውሰት ክለቡን እንዲለቅ ለመፍቀድ ፈቃደኞች ናቸው ሲል ዴቪድ ኦርንስታይን ተናግሯል። ሰማያዎቹ የግዢ ወይም የግዴታ ምርጫ እንዲካተት አይፈቅዱም። ሰማያዎቹ በቂ ጨዋታ ጊዜ እንዲያገኝ የውሰት ዝውውር ይቀበላሉ። በርካታ የፕሪሚየር ሊግ ክለቦችና የአውሮፓ ቡድኖች ፍላጎት አላቸውም ተብሏል።
ቶማስ ቱሄል በዚህ የዝውውር መስኮት አንድ ተጨማሪ ተጫዋች ይፈልጋል። ቶማስ ቱሄል እስካሁን ድረስ ለማስፈረም እያሰባቸው ያሉት ተጫዋቾች ከባርሴሎና ኦባሚያንግ ከሌስተር፣ ፎፋና ከኢንተር፣ ካሳዴ ከኤቨርተን፣ አንቶን ጎርደን። ቸልሲዎች ሪስ ጄምስን በከፍተኛ ዋጋ የመሸጥ ፍላጎት አላቸው። በሪስ ጄምስ ምትክ የኤቨርተኑን አጥቂ አንቶን ጎርደንን ለማስፈረም ይፈልጋሉ። ኤቨርተን ለአንቶን ጎርደን 50 ሚሊዮን ፓውንድ ይፈልጋሉም ተብሏል። ቸልሲዎች ለአንቶኒ ጎርደን 40 ሚሊዮን ለመክፈል ፈቃደኛ ናቸው። ነገር ግን ኤቨርተን አንቶኒ ጎርደንን በ40 ሚሊዮን ፓውንድ ለመልቀቅ ፈቃደኛ አይደሉም። ቢያንስ ለተጫዋቹ 50 ሚሊዮን ፓውንድ ይፈልጋሉ። ባርሴሎና ውስጥ ዴምቤሌና ፋቲ ሊጎዱ ስለሚችሉ ባርሴሎና ሜምፊስና ኦባሚያንግን ለመሸጥ ፈቃደኛ አይደሉም። ነገር ግን ቸልሲ ለኦባሚያንግ 25 ሚሊዮን ፓውንድ ቢያቀርቡም ባርሴሎናዎች ኦባሚያንግን ለመሸጥ ይገደዳሉ። ባርሴሎና ኦባሚያንግን የማይሸጥ ከሆነ ጁሊየስ ኮንዴን ላሊጋው ላይ ማስመዝገብ ይችላል ተብሏል። ኤቨርተኖች በአንቶኒ ጎርደን ዝውውር ከ50 ሚሊዮን በታች አይፈልጉም። ቶተንሃምና ኒውካስል እሱን ለማስፈረም ፍላጎት ቢኖራቸውም ኤቨርተኖች የጠየቁትን ዋጋ የመክፈል ፍላጎት የላቸውም ተብሏል። ቸልሲዎች ያቀረቡትን የ40 ሚሊዮን ጥያቄ ውድቅ ተደርጎባቸዋል። ቸልሲዎች ሌላ ጥያቄ ያቀርባሉ ተብሎም ይጠበቃል። ኤቨርተኖች አርማንዶ ብሮጃን የማስፈረም ፍላጎት አላቸው፣ ግን ቸልሲዎች ብሮጃን የዝውውር አካል ማድረግ አይፈልጉም። ብሮጃም እንደገና በውሰት ከቸልሲ መውጣት አይፈልግም ተብሏል።
ለኢትዮጵያ ቡና ደጋፊዎች ስድስተኛው የኢትዮጵያ ቡና የቤተሰብ ሩጫ መስከረም 29 2015 ዓ.ም ይደረጋል። ይህንን ተከትሎ የመሮጫ ትኬቱን በቡና ኢንተርናሽናል ባንክ ከነሐሴ 1 2014 ዓ.ም ጀምሮ በመሸጥ ላይ የሚገኙ ሲሆን ካለው የጊዜ መጣበብና ደጋፊውን የበለጠ ተደራሽ ለማድረግ የተለያዩ አማራጮችን ማየት አስፈላጊ ሆኗል። ከዚህ ሀሳብ መነሻ ከባለፈው ሰኞ ጀምሮ በክለባቸው ጽሕፈት ቤትና በደጋፊ ማህበር ጽሕፈት ቤት መሸጥ መጀመራቸውን የሚታወስ ሆኖ ከዚህ ቀደም በነበሩ ሩጫዎች በስኬት ያጠናቀቁም ሲሆን በክለባቸው ስም በተመሰረተ እድሮችንም እናም ጥቂት የኢትዮጵያ ቡና ደጋፊዎች የመሮጫ ትኬት መሸጥ አስፈላጊ ሆኖ ተገኝተዋል። ስለሆነም በእድሮቹና ትኬቱ እንዲሰጥ በመጥረቱ ደጋፊዎች የሚሸጥ ይሆናልም ተብሏል። ሊቨርፑሎች የቤሊንጋምን ዝውውር በአሁኑ የዝውውር መስኮት እንዲጠናቀቅ ይፈልጋሉ። እናም እስከሚቀጥለው የዝውውር መስኮት መጠበቅ አይፈልጉም። ክሎፕና ክለቡ ሊቨርፑል ለዝውውር ዝግጁ ናቸው። ሪዮ ፈርናንድ ስለ ጋብሪኤል ማርቲኔሊ ይናገራል። ተመልከቱ፣ ይህ ልጅ ማርቲኔሊ ከጉዳት ነፃ ሆኖ መቆየት ከቻለ ከዚህ በፊት ሚኬል አርቴታ ነግሮኛል ብዬ እንደነገርኳችሁ ቀጣይ ሉዊስ ሱዋሬዝ አይነት ተጫዋች ይሆናል። በሱ ላይ የሮጀርስንም አስተያየት መስማት ፈልጌ ነበረ። ነገር ግን ጠቅለል አድርጎ አርሰናል በተጨመሩ ተጫዋቾች አንድ ደረጃ ከፍ ብሏል። ስለዚህም በሱ ዙሪያ አዎንታዊ ነገር ይመስለኛል ይላል። ጋብሪኤል ጄሱስ በአርሰናል የብራዚላዊ ተጫዋች ስብስብ ውስጥ ባለ ብዙ ልምምድ ሆኖ ብቅ ብለዋል። ታዳጊዎች እሱን እየተመለከቱ ይማራሉ፣ እሱ እንደነሱ ይደግፋል። በልምምድ ሜዳ ላይ ማርኪኒዮስ በፍጥነት እንግሊዝኛ እንዲለምድ ይጎትተዋል፣ ይሰማዋልም ተብሏል። ቅድመ ምርመራ እንደሚያሳየው ከሆነ በዚህ እንግሊዛዊ ታዳጊ የደረሰው ጉዳት እንደተፈራም ከባድ አልሆነም። ትናንት ወደ አርሰናል መጥቶ ነበረ፣ ነገር ግን ወዲያውኑ ወደ ብላክፑል ተመልሷል። ፖቲኖም ለትንሽ ጊዜ እንጂ ለረጅም ጊዜ ከሜዳ የሚርቅ አይመስልም ተብለዋል። ወጣቱ የአርሰናል ተጫዋች ገና ከአሁኑ ብላክፑል እየፈጠረ ካሉ ተጽዕኖ አንጻር ይህ መልካም ዜና ነው ተብሏል።
ልክ በዚህች ቀን 1998 ዣቪ ለባርሳ የመጀመሪያን ጨዋታ አደረገ። 767 ጨዋታዎች፣ 85 ግቦች፣ 185 assist፣ 8 ላሊጋ፣ 4 ሻምፒዮንስ ሊግ፣ 3 ኮፓ ዴል ሬይ፣ 6 የስፔን ሱፐር ካፕ እንዲሁም ሁለት የአውሮፓ ሱፐር ካፕ አንስቷል። The best midfielder in the history እየተባለም ይገኛል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።